አቦል ዜና ሐምሌ 30 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። አልሸባብ ልክ እየገባ ነው ተባለ። የኢንሳ ዋና ዳይሬክተር ከስልጣን ተነሱ። የአሜሪካ ዜጎች በያላችሁበት ተጠንቀቁ ተባሉ። የትግራይ ጊዜያዊ አስተዳደር ኃላፊ የነበሩት ወደ ካናዳ ሸሹ። አሜሪካና ሩሲያ እስረኞች ሊለዋወጡ ነው። ቅዱስ ጊዮርጊስና የታንዛኒያው ሲምባ ክለብ የወዳጅነት ጨዋታ ሊያደርጉ ነው ተባለ። አልሸባብ ልክ እየገባ ነው ተባለ። 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የቡድኑ ተዋጊዎች ተደምስሰዋል። የጸጥታ ኃይሉ በወሰደው እርምጃ እስካሁን ባለው ሂደት 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ለኢዜአ እንደተናገሩት የአልሸባብ የሽብር ቡድን ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በጸጥታ ኃይሉና በሕዝቡ የተቀናጀ እርምጃ ሙሉ በሙሉ ከሽፏል። በዚህም አልሸባብ ኢትዮጵያና ሶማሊያ በሚዋሰኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪዎች በመጫንና የተወሰነውን ደግሞ ጨለማን ተገን አድርጎ በእግር ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም መሞከሩ ነው የተገለጸው። ሆኖም የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰደው እርምጃ ወደ ኢትዮጵያ ሰርጎ ለመግባት የሞከሩ የሽብር ቡድኑ አመራሮችን ጨምሮ ተዋጊዎቹ ሙሉ ለሙሉ ተደምስሰዋል ነው ያሉት። የኢፌዴሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረዥም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክና ጦር መሳሪያ ክምችት ማውደሙ የተገለጸ ሲሆን የሽብር ቡድኑ አመራሮችም መደምሰሳቸው ተገልጿል። የኢንሳ ዋና ዳይሬክተር ከስልጣን ተነሱ። የኢንፎርሜሽን መረብ ደህንነት አስተዳደርን ከጥር 2012 ጀምሮ ለ2 ዓመት ከመንፈቅ ገደማ በዋና ዳይሬክተርነት መርተውታል። ዶክተር ሹመቴ ወደ ኢንሳ ከመምጣታቸው በፊት ለ8 ወራት በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ ኃላፊ ሆነው ሰርተዋል። ዶክተር ሹመቴ የዲላ ዩኒቨርሲቲ ምክትል ፕሬዚዳንትም እንደነበሩ ኢትዮጵያን ኢንሳይደር በዘገባው አመላክቷል። ካለፈው ህዳር 2014 ዓ.ም ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ምክትል ዋና ዳይሬክተር ሆነው በማገልገል ላይ የሚገኙት ሰለሞን ሶካ ለ2 ዓመት ከመንፈቅ ገደማ የመሩትን ዶክተር ሹመቴ ግዛውን በመተካት ተቋሙን በዋና ዳይሬክተርነት እንዲመሩ መሾማቸው ተገልጿል። ሰለሞን ሶካ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው መሾማቸውን ለኢትዮጵያን ኢንሳይደር ቢያረጋግጡም ዝርዝር መረጃ ከመስጠት ግን መቆጠባቸው ተገልጿል። የአሜሪካ ዜጎች በያላችሁበት ተጠንቀቁ ተባሉ። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በየውጭ ሀገራት ያሉ የአገሪቱ ዜጎች በአልቃይዳ ሊፈጸምባቸው ከሚችል ጥቃት ለመጠበቅ ጥንቃቄ እንዲያደርጉ መክሯል። ማስጠንቀቂያው የተሰጠው ሰሞኑን የአልቃይዳው መሪ አይማን አልዘዋሪ በአሜሪካ የድሮን ጥቃት በአፍጋኒስታኗ ርዕሰ ከተማ ካቡል መገደሉን ተከትሎ እንደሆነ ታውቋል። በአልዛዋሪ መገደል አልቃይዳ በማንኛውም ስፍራ በአሜሪካ ተቋማትና ዜጎች ላይ የበቀል ጥቃት ሊያደርስ ይችላል የሚል ግምት አሳድሯል ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር የአሁኑ ሁኔታም ይህንን ምልክት ያሳያል ማለቱ ተሰምቷል። በዚህም የተነሳ በየውጭ ሀገራቱ ያሉ አሜሪካውያን ንቁና ጠንቃቆች እንዲሆኑ ተመክረዋል። የትግራይ ጊዜያዊ አስተዳደር ኃላፊ የነበሩት ወደ ካናዳ ሸሹ። የትግራይ ጊዜያዊ አስተዳደር ኃላፊ የነበሩት ዶክተር ሙሉ ነጋ ለሕይወታቸው በመስጋት በስደት ወደ ካናዳ ሸሽተዋል ተብሏል። ዶክተር ሙሉ ነጋ በብልጽግና መንግስት ትግራይ ላይ ጊዜያዊውን አስተዳደር በኃላፊነት ሲመሩ እንደቆዩ ይታወቃል። አሜሪካና ሩሲያ እስረኞችን ሊለዋወጡ ነው። ለዘመናት እሳትና ጭድ ሆነው የዓለምን ጎራ ለሁለት የከፈሉት ሀገራት በቀጥታም ባይሆን ጦርነት ከጀመሩ ሰነባብተዋል። ሩሲያ ዩክሬንን ስትወር በመሳሪያና በፕሮፓጋንዳ ከጀርባዋ ካሉ ሀገራት ዋነኛው አሜሪካ ነች። በቴክኖሎጂ፣ በጦር መሳሪያና በርዕዮተ ዓለም የሚፎካከሩት አሜሪካና ሩሲያ ከተሳካላቸው እስረኞችን ሊለዋወጡ መሆኑ ተሰምቷል። ሩሲያ ከአሜሪካ ጋር እስረኞችን ለመለዋወጥ ዝግጁ መሆኗን በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ በኩል ነው የገለጸችው። ሆኖም ላቭሮቭ ልውውጡ እውን የሚሆነው በሀገራቱ ፕሬዝዳንቶች ስምምነት ብቻ ነው ብለዋል። አሜሪካዊቷ የቅርጫት ኳስ ኮከብ ብሪትኒ ግሪነር በሩሲያ የ9 ዓመታት እስር እንደተፈረደባት ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ዋሽንግተን በተለመደው ዲፕሎማሲያዊ መንገድ ከሞስኮ ጋር ለመነጋገር ዝግጁ ነች። የብሪትኒ ጋይነር ጥፋተኛ መባልና ካላግባብ መታሰር በእርሷ ላይ የተፈጸመውን ኢፍትሐዊ አድራጎት ያባባሰ ነው ብለዋል።
ቅዱስ ጊዮርጊስ እና የታንዛኒያው ሲምባ ክለብ የወዳጅነት ጨዋታ ሊያደርጉ ነው። ቅዱስ ጊዮርጊስ ስፖርት ክለብ ከታንዛኒያ ሲምባ ክለብ ጋር የፊታችን ሰኞ ነሐሴ 2 ቀን 2014 ዓ.ም የወዳጅነት ጨዋታ ያደርጋሉ። ቅዱስ ጊዮርጊስ ጨዋታውን የሚያደርገው የሲምባ ክለብ 86ኛ ዓመት የምስረታ በዓሉን አስመልክቶ ባደረገለት ግብዣ መሆኑን አስታውቋል። የክለቡ ልዑክ ነገ ጠዋት ወደ ስፍራው እንደሚያቀና ተገልጿል። በቅዱስ ጊዮርጊስ ስብስብ ውስጥ ነባር ተጫዋቾችን ጨምሮ ከተስፋ ቡድን ያደጉ ወጣት ተጫዋቾችና በቅርቡ ቡድኑን የተቀላቀሉ አዳዲስ ፈራሚዎችን እንዳካተተ አመልክቷል። የሁለቱ ክለቦች ጨዋታ 60 ሺህ ተመልካች በሚያስተናግደው ቤንጃሚን ምካፓ ስታዲየም ይካሄዳል። የታንዛኒያው ሲምባ ክለብ እንደ አውሮፓውያን አቆጣጠር በ1936 ዓ.ም የተመሰረተ ሲሆን የታንዛኒያን ፕሪምየር ሊግ 25 ጊዜ በማሸነፍ የበላይነቱን ይዟል። ተጋጣሚው ቅዱስ ጊዮርጊስ የ2014 ዓ.ም የቤትኪንግ የኢትዮጵያ ፕሪምየር ሊግ አሸናፊ ሲሆን የፕሪምየር ሊጉን ዋንጫ ለ15 ጊዜ አንስቷል። ቅዱስ ጊዮርጊስ ስፖርት ክለብ የመጀመሪያው የኢትዮጵያ እግር ኳስ ክለብ በመሆን በ1928 ዓ.ም መመስረቱ ይታወቃል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።